የቻናሌ ቤተሰቦች፣ ቀጥዬ የማነብላችሁን የመጽሐፍ ቅዱስ ክፍል እንድትሰሙ ይፈልጋለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 11፣ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። አሁን እየሰማችሁት ያላችሁት ፍትፍት የለመዱ ዘማሪያን ወይም ሰንበት ተማሪዎች እንዲሁም አንዳንድ ደባትራን የቅጥር ቦታ የሚፈልጉ ለብፁዓን ሊቃነ ጳጳሳት ይሄንን መዝሙር ሲዘምሩ ይሰማል። ፈጽሞ ይሄ መዝሙር ደግሞ ለፍጡር አይዘመርም። ይሄ ለጳጳስ ለምን እያልኩ አላንቆለጳጵሰውም ወይም ደግሞ የሆነ ደረጃ ልሰጠው አልፈልግም። Totally ጌታችን ኢየሱስ ክርስቶስ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ጨረስኩ ብሎ ወደ አባቱ ወደ እግዚአብሔር አብ ሪፖርት ሲያቀርብ፣ ሪፖርት ስላልኩ ነገሩ ቀለል አይበልባችሁ ስለሆነ ማለት ነው። ሪፖርት ማለት የቆይታ ዘገባ ማለት ነው። እና በምድር ላይ የነበረውን ቆይታ ለአባቱ በሚናገርበት ክፍል ላይ ስለ ደቀ መዛሙርቱ እንግዲህ ሰዓቱ እንደደረሰ አውቆ ሲናገር እነዚህን አለ። ደግሜ ላንብብላችሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ቅዱስ አባት ሆይ ብሎ ነው። ኦ አባ ቅዱስ ብለው ነው አይደል እነዚህ ፍትፍት ተመጋቢዎች የሚዘምሩት። እሺ ለጳጳስ እንኳ አይዘመርም፣ መጽሐፉ አይፈቅድም። ይሄ የፈረደበት መጽሐፍ አይፈቅድም። የፈረደበት የምለው ፍትህ ለዚህ መጽሐፍ እያልኩ ስለሆነ ነው። ፍትህ ለወንጌል እያልኩ ስለሆነ ነው። እና እንደው ይፈቀዳል እንበል። የእኛ ቤት አንድምታ መቼም ቅዳሜና እሑድን አገናኝቶ አንድም ጭቃ ነው አንድም ጭድ ነው ሲያቦኩት ምርግ ይሆናል ተብሎ እንደሚቀለደው አይነት ቀልድ ስለሚሆን ግን ጳጳሳት ቅዱስ ይባላሉ። ቅዱስ እኮ ለፓትርያርኩ ብቻ ነው አይደል? ስለዚህ መጽሐፉ ሌላ፣ እናንተ የምትሉት ሌላ። ለዚህ ነው ስጋቴ። ለዚህ ነው የእኛም ቤት አገልግሎት እንዳላም ነው እየሆንኩ ያለሁት። ለዚህ ነው ህዝባችን እየታረደ እየተበላ ያለው። እየታረደ ስላችሁ ዘመናዊ ቋንቋ፣ ፖለቲካዊ ቋንቋ አታድርጉት። ወንጌል በማጣት፣ በወንጌል ረሃብ፣ በኢ መጽሐፍ ቅዱሳዊ አስተምሮ እየተበላ ነው። በሰይጣን እየታረደ ነው ያለው። አሁን የምናገረውን የሚሰሙ ኦርቶዶክሳውያን ምዕመናን ተርጉሜ ነገርኳቸው። ሲሰሙ እውነት ይከተሏቸዋል። አማሞ ቦሰና ወለጋ ኬሳ ደምኔ ውመታ ኬኛ ባረካ ጅርና እያልክ ስለምታወራ ሰው ይቀበለኛል ትላለህ እንዴ? አትቀልድ በህዝብ ላይ። You have to preach the gospel። በቃ ወንጌሉን ስበክ ከቻልክ። እኔ በጣም አስጠላችሁኝ። እውነቴን ልንገራችሁ አይደል? በጣም በጣም የተቀደሳችሁ ብፁዓን አባቶች እንዳላችሁ ሁሉ የማይመጥናችሁን ድስት ደፍታችሁ የተቀመጣችሁ ደግሞ አላችሁ። በመረጃ ማውራት ይቻላል። ስማችሁን መጥቀስ ይቻላል አስፈላጊ ከሆነ። ቤተ ክርስቲያንን የምታሸማቅቁ አላችሁ። እግዚአብሔር ይገስጻችሁ በእውነት ይህን ክፉ ስራችሁን። ስለዚህ ወንጌል ሲሰበክ ወንጌል የሰበከውን ማሸማቀቅ፣ ስም ማውጣት፣ መናፍቅ ማለት፣ ባለውሽማውንስ በጽድቅ በቅድስና ነው የማገለግል እያልክ ህዝብ እያታለልክ ግን ከጎን ሌላ የደረብከውስ ይሄንስ ማንየው? ይሄን ጉድ ማንየው? ጥንቆላህን ማንየው? ዲቃላህን ማንየው? ጉድ አንድ ሰሞን ነው ትንሽ ተወራ ቀረ አይደል? የእነንትና ጥንቆላ። ለዚህ ነው ጠላኋችሁ። በእውነት አስጠላኝ። ሰውነታችሁን አይደለም የጠላሁት፣ ስራችሁን ጠላሁት፣ አስመሳይነታችሁን ጠላሁት። የማይመለከታችሁን የምታቦኩ አባት ተብዬዎች አስጠላችሁ። ስራችሁ ያስጠላል። እውነት በጣም።
ምን ሆነ ነው በህይወት ላይ ፈረድክ እንደ የምትሉኝ ሰዎች እንዳላችሁ አምናለሁ። የተደገፍኩት ኢየሱስ እንደሆነ ስለ እርግጠኛ ስለሆንኩ ነው የምናገረው። ሀብት ያለ በሀብት ልጠመዝዛቸው ትችላለህ። እኔ ደግሞ ባለኝ ጸጋና በተረዳኝ እውቀት ግልጹን እየነገርኳቸው እኖራለሁ። ይቀበሉም አይቀበሉም it's not my business፣ የኔ ጉዳይ አይደለም። እግዚአብሔር ግን አንድ ቀን በህመም በተለያየ ጉዳይ ሲገስጻቸው ያኔ የኔ ጩኸት ያስተጋባል፣ በህይወታቸው ላይ፣ ጆሮአቸው ላይ ያስተጋባል፣ ህሊናቸው ላይ ያስተጋባል። አትዋሹ፣ አታስመስሉ። ህዝቡ እየተበላ ነው። ወደ ሌላ ቤተ እምነት እየጎረፈ ነው። አገልግሉት። ኢየሱስን እንዴ ኢየሱስ አዳኝ መሆኑን ግለጡለት። አንዳንድ ጠላ ጠገብ ወጣቶች ደግሞ እምቡር እምቡር አትበሉ እናንተ ወንጌሉን ሳታውቁት ቤተክርስቲያን ፈረሰ እያልክ ቢጫ የለበስክ በየአውደ ምሕረቱ እየሄድክ ትጮኻለህ። አንተ ወንጌል አታውቅም። ቁጭ በልና ተማር። ይሄን መጽሐፍ ተፈርዶበታል መቼም ይሄ መጽሐፍ መናፍቃን የያዙት መጽሐፍ ትላለህ። ስለዚህ ኦ አባ ቅዱስ ቀቦሙ የሚለው ፈጽሞ ለጳጳስ አይደለም፣ ለማንም ፍጡር አይዘመርም። ለማንም እንደ ማርያም ላሉት ብፅዕት እንኳን አይዘመርም፣ ለመልአክ እንኳን አይዘመርም። ኢየሱስ ለአብ የዘመር ለአባቱ የዘመረው መጽሐፍ ቅዱስ የሚለውን ነው የምነግራችሁ። የሰማችሁኝ ያስተዋላችሁ ተባረኩ።